ሰላም ሰላም። አሜሪካ refugee sponsorship program ን፣ refugee admission program ን ላልተወሰነ ጊዜ ወደ 4 ወር ይመስለኛል suspend ልታደርግ ነው። በዚህ ጉዳይ ላይ more detail እሰጣችኋለሁ። ግን ምንድን ነው የሚገርመው ነገር? በትራምፕ መምጣት፣ በፕሬዚደንት ትራምፕ መምጣት በአጠቃላይ refugee ጉዳይ በጣም እንደሚቀነስ፣ ይቀንሳል ተብሎ በጣም ይጠበቃል። ለምን? አሜሪካ አንዳንድ ጊዜ እስከ 125 ሺህ refugee ድረስ ተቀብላ ታውቃለች። በነ ዲሞክራት እያሉ፣ በነ ባይደን administration ከሞላ ጎደል ወደ 100 ሺህ refugee ትቀበላለች አሜሪካን። ግን ትራምፕ ጊዜ I think 2017 ላይ 15 ሺህ ብቻ ነው የተቀበለው። ያ ማለት በጣም ጥቂት ቁጥር ነው። ስለዚህ የ refugee Welcome Corps ም ሌሎችም ነገሮች በጣም ይቀንሳሉ በዚህ በትራምፕ administration። አሁን ያለው ነገር በደንብ detail እናገራለሁኝ። ግን ከዛ በፊት እንግዲህ ማለት የምፈልገው ነገር ምንድን ነው? ይሄ ዓለም perfect አይደለም። ምንም perfect ሆኖ አያውቅም። Even የድሮ በቃ እነ Saint Augustine የሚባሉ፣ እነ ፕሌቶ፣ እንደነ አርስቶትል የጻፉት ምንድን ነው? ሪፐብሊክ፣ ዲሞክራሲ ምናምን ብለው perfect የሆነ ነገር ፖለቲካ ይኖራል ብሎ አስበው የቀረጹት ነው። ይሄ አሁን ዛሬ ዲሞክራሲ፣ ሪፐብሊክ የምንለው እና ያ ነገር ምንም perfect ሊሆን አልቻለም፣ እነሱ እንዳሰቡት ማለት ነው። Even እግዚአብሔር ራሱ ጣልቃ ገብቶ ንጉሥ ይመርጥላቸው የነበሩ እስራኤላውያን መጀመሪያ አንድ ሶስት ንጉሥ ከመጣ በኋላ ሳኦልም ቶሎ ብሎ ተባረረ አጥፍቶ፣ ከዛ ዳዊት፣ ንጉሥ ዳዊት ነበረ። ከዛ ንጉሥ ሰለሞን መጣ። ከሰለሞን በኋላ የእስራኤል መንግስት ለሁለት ተከፍሏል። ይሁዳና የቀሩ 11ዱ 11ዱ አንድ ላይ ሆኖ ተከፋፍሎ ነው የኖረው ለሺህ ዓመታት ማለት ነው። እና ይህ ሀገር ዓለም perfect አይደለም ፖለቲካ የትኛውም ዓለም ላይ። አሁን አሜሪካም ወደ ከ300 ምናልባት 340 ሚሊዮን በላይ ናቸው population ኑ። ከዛ ውስጥ ምርጫ ላይ የተሳተፈ 140 ሚሊዮን ነው። ግማሹ ከግማሽ በታች ነው የተሳተፈው ምርጫ ላይ። ሌላው ዝም ነው ያለው፣ ምርጫ ምንም ለውጥ አመጣም ብሎ፣ በቃ በምርጫ ተመረጥን አልመረጥን ለውጥ አመጣም ብሎ ቁጭ ነው ያሉት ከግማሽ በላይ population፣ ወይም በእድሜም ያልደረሱ አሉ እንደዛ። ከዛ ውስጥ ምናልባት ትራምፕን የመረጠው 55% ሊሆን ይችላል ወይ 60% ሊሆን ይችላል። ግን አሁን እሱ የመረጡት እንደዛ 80 ሚሊዮን ምናምን ሰዎችን ለማስደሰት ነው ሁሉ ፖሊሲ የሚያመጣው ማለት ነው። ምናልባት በትራምፕ አስተዳደር የሚፈለግ ነገሮች ሊኖሩ ይችላሉ። ግን በዚህ በኢሚግሬሽን ጉዳይ ላይ ግን ስመጣ እጅግ በጣም number በጣም ስለሚቀንስ በጣም ያሳዝናል ማለት ነው። ወደዚህ ወደ ካናዳም ስንመጣ እንደዚሁ ነው፣ ይቀንሳል ማለት ነው። ስለዚህ አሁን ምንድን ነው የሆነው ካላችሁ even flight የወጣላቸው ሁሉ ተሰረዘ። Refugee ዎች ከዓለም ላይ የሚመጡ ወደ አሜሪካን ሊገቡ flight የወጣላቸው ሁሉ cancel ተደረገ በትራምፕ administration። ከዛ ከ January 22 ጀምሮ በአጠቃላይ የ refugee admission program አይኖርም። ወደ 4 ወር ያክል መምጣትም አይኖርም፣ screening ም አይኖርም፣ እንደዚሁም ደግሞ processing ም አይኖርም፣ ምንም ነገር አይኖርም ማለት ነው ለ4 ወር ያክል። ብዙዎቻችሁ በ Welcome Corps በሌላ እየጠበቃችሁ ያላችሁ ትኖራላችሁ። ወደ አሜሪካ ለመምጣት ያሳዝናል። ግን ያው ዞሮ ዞሮ እንግዲህ ከ4 ወር በኋላ ምናልባት ፕሮግራሙ እንደገና ይቀጥላል። ያው ብዙ ብዙ ግን አይጠበቅም። በትራምፕ ጊዜ በጣም ይቀንሳል ተብሎ ነው የሚጠበቀው። የ refugee ፕሮግራምን በጣም ይቀንሳል ተብሎ ይጠበቃል። ሌሎች ኢሚግሬሽን ፕሮግራሞች በጣም ይነካሉ። በጣም አስቸጋሪ ነው መሆኑና ይህን news ልንገራችሁ ብዬ ነው። ላልተወሰነ ጊዜ ወደ 4 ወር ያክል በአጠቃላይ የ refugee program admission program በአሜሪካ እንደተዘጋ እንግዲህ ልንገራችሁ ብዬ ነው። ጥሩ ጥሩንም መጥፎንም ያው መናገር ስላለብኝ ነው። እና ይህንን ይመስላል ያለው ሁኔታ። እንግዲህ ሌላ ሌላ ነገር ደህና ደህና ነገር ሲኖር እንግዲህ እናወራለን። እንግዲህ ስለ ዓለም አሜሪካም ሆነ ስለ ካናዳም ስለ ሌሎችም ጉዳዮች። አመሰግናለሁ።